ምክንያቱም ገና ወንድሙን ከመግደሉ በፊት መጀመሪያ ተቆጣ፣ ተናደደ፣ ከፋው፣ አዘነ። በምን ይመስላችኋል? ወንድሙ እኮ አልበደለውም። ተመልከቱ፣ አልጎዳውም። አባቶቻችን እንደሚያስተምሩን በመጽሐፍትም እንደተጻፈ አዳምና ሔዋን በርካታ ልጆች ነበሯቸው። የተጠቀሱቱ በስም እነ አቤል እነ ቃየል ቢሆኑም ማለት ነው። ልጆቻቸው ግን ብዙዎች ናቸው። ኋላ ሴት አቤል ከሞተ በኋላ ደግሞ ከተገደለ በኋላ በአቤል ምትክ ወንድ ልጅ ወልደው ስሙን ምትክ ለማለት ሴት አሉት ይላል። ሴት ስም ነው። አሁን በጾታ ደረጃ መገለጫ አይደለም። እዚህ ላይ የገባው የአንድ ወንድ ልጅ ስም ሆኖ ነው። ሴት ምትክ ማለት ምትኬ እንደማለት ነው። ተመልከቱ፣ ለዚያ ነው የገባው። እና ታዲያ በርካታ ልጆች አሏቸው። ከአቤል ጋራ የተወለደች ዕለት ዕለተ ጽንስ ዕለተ ልደት ያገናኛቸው መንትያ እህት የአቤል መንትያ አለች። ከቃየልም ጋር ደግሞ የተወለደች እንግዲህ ሌላ ሴት አለች መንትያው። አሁን እድሜያቸው ሲደርስ እንዲጋቡ መቼም ማን ከየት ይመጣል? ለአዳም እግዚአብሔር ሔዋንን ፈጥሮለታል። ለአቤልና ለቃየል ደግሞ እንደገና ሌላ ራሱ ከመሬት አልፈጠረላቸውም። ነገር ግን አብራቸው የተወለደች ሴት ከአቤል ጋር የአቤል መንትያ ከቃየልም ጋር የቃየል መንትያ ነበር። አሁን አዳም ምን አደረገ? ለማራራቅ እኮ ነው። የተራራቀ መጋባት ይኖርበታል ብሎ እግዚአብሔር በስጋ ዘመዳሞች የሆኑ እንዳይጋቡ ተቆጥሮ ተሰፍሮ አይደለም እንደ ሰባት ቤት እና ጋብቻ እንዳይደረግ የተራራቀው እንዲጋባ አድርጎ ኋላ እግዚአብሔር ሕግ ሰርተዋል። በአዳም ዘመን ግን ይህን ሕግ መስራት አይቻልም ነበር። ለምን? ያሉት ሰዎች እነሱ ናቸው አይደለም። ስለዚህ ይሁን እንጂ ግን ምስጢሩን ለማሳየት የተራራቁቱ እንዲጋቡ ነው የሚገባው ለማለት ለማራራቅ አቤል ከሱ ጋር አንድ ዕለት የተወለደችውን መንትያውን ከሚያገባ ይልቅ ከቃየል ጋር መንታ የሆነችውን እሱ ቢያገባ ቃየል ደግሞ የአቤልን መንትያ ቢያገባ ትንሽ ተራርቋል። አልተራራቅም? እህትማማቾች ናቸው፣ ግን ትንሽ ተራርቋል። ማራራቅ ይገባል። ለምን ይመስላችኋል እግዚአብሔር እንዲህ የሚያዘው? አንደኛ በሳይንስ ከሆነ ሌላ complication አለ። ቤተሰብ የሆነ ሰው ጋብቻ ሲፈጽም ማለት ነው። እሱን እንኳ ብናልፈው ብንተወው ሰው የራሱ የሆነውን አይጠላም፣ መጽሐፍ እንደሚነግረው ይወዳል። ከዛ ግን እገሌ ሩቅ ነው ብሎ ሲያስብ ግድ አይለውም አይደለም። ስለዚህ የራቀውን ማግባት እኮ ፍቅርን ማስፋት ማለት እኮ ነው። የራቀውን ማቅረቢያ በጋብቻ አየህ፣ የራቀው እንዲቀርብ የራቀው እንዲቀርብ የሩቅ የሚባል እንዳይኖር ተመልከቱ። የሩቅ የሚባል ሁሉ የኔ እንድንልና ሁሉን እንደ ራስ እንድንወድ ፍቅርን ለማስፋፋት ለማዛመት ነው፣ ለሌላ እኮ አይደለም። እንዲህ አድርጎ ስርዓት ሰራል እና አቤል እንዲህ በማድረጉ አቤል የቃየልን መንትያ ሚስት አድርጎ በመውሰዱ አዳምም ይህን በመፍቀዱ ቃየል ደስ አልተሰኘም። ለምን? የኔ መንትያ መልከ መልካም ናት፣ ከኔ ጋር ነው የተወለደችው፣ ለኔ ነው የምትገባ ብሎ ነው የሚያስበው። ተመልከቱ። እና በዚህ ምክንያት የኔን መልከ መልካም ለአቤል የአቤልን መልከ ጥፉ ለኔ እንዴት ይሆናል? ለምን ብሎ ተቆጣ። ከዚያ በኋላ አባቱን ቢጠይቅ አይ እኔ ከእግዚአብሔር አግኝቼው ነው የእግዚአብሔር ፈቃድ ነው እንጂ አዳልቼብህ አይደለም። የሚሆን ከሆነ እሱ የሚፈቅድልህ ከሆነ ሊሆን ይችላል፣ ፈቃዱን ጠይቁ፣ እስቲ ጸልዩ፣ መስዋዕት አቅርባችሁ የእግዚአብሔር ፈቃድ እንዴት እንደሆነ ከእሱ ጋር ተነጋገሩ አለና አመለከታቸው። እሺ አሉና መስዋዕት ሰው። መስዋዕት ሲሰው ቃየል ገበሬ ነበረ እና ምርት አምርቷል። ካመረተው ምርት ስንዴውን ለእግዚአብሔር ለማቅረብ ወስኖ አቀረበ። ሲያቀርብ ግን እግዚአብሔር አይበላው ብሎ ከግርዱ ጋራ ከእንክርዳዱ ጋራ የተበላሸውን ምን ለምን አባክናለሁ ብሎ፣ ደህናውን ለምን አባክናለሁ ብሎ ለእግዚአብሔር የተሻለውን ተጨንቆ አስቦበት ተጠቦ ተጠንቅቆ ማቅረብ ሲገባው ያንን ክርዳድ የተደባለቀበትን ስንዴ መስዋዕት አድርጎ እግዚአብሔር አይበላው ካለ እኮ እንክርዳድ ይበላል እንደ እግዚአብሔር ታዲያ ወይ ካልሆነ ማስቀረት ነው እንጂ አይደለም አላቀርብም ማለት ነው እንጂ ካቀረቡ አይቀር ደግሞ ተጠንቅቆ ነው ማቅረብ። ተመልከቱ እና ለእግዚአብሔር የሚቀርብ ለእግዚአብሔር ቤት የሚቀርብ ከእግዚአብሔር ዋጋ አገኝበታለሁ ተብሎ ለካህናቱ ለአገልጋዮቹ እናንተ ምዕመናን እንዴት እንደምትጨነቁ ይታወቃል። አንዳንድ ጊዜ እኮ ለራሳችን ችላ እያልን ነው፣ ለእግዚአብሔር ቤት ሲሆን ግን ደፋ ቀናው አይደለም እንዴ? ትክክል ነው እኮ ትክክል ነው። ግን ደግሞ አንዳንዴ ስንፍና የሚያጠቃው ሰው ካለ ቃየልን ነው የሚመስለው ማለት ነው። ትክክል አይሆንም እንደዛ። ስለዚህ ተጨንቆ ማድረግ ለእግዚአብሔር አስቦበት ተመልከቱ። የሚያሳሳ ነገር ሲያገኙ ከበረታቸው ከእርሻቸው ይሄ ለእግዚአብሔር ቤት ይገባል፣ ይህንንስ ለራሴ አላደርገው ብለው ምዕመናን እንዲህ ነው የሚጨነቁ። ተመልከቱ። ይህን ጥሩ ነገር እጋራዋለሁ፣ እካፈላለሁ ከሰው ጋር እንጂ ይህን የመሰለ ነገር ለራሴ አይሉ እና ቃየል ግን ለእግዚአብሔር ሲያቀርብ ከግርዱ ጋራ ከእንክርዳዱ ጋራ ያልተበጠረ ያልተንጠረጠረ ያልጸዳ ነገር ለእግዚአብሔር መስዋዕት አድርጎ አቀረበ እና አቤል ደግሞ ተመልከቱ፣ እረኛ ነው። ከመንጋው መርጦ እግዚአብሔር ንጹሕ ነው፣ ንጹሕ ባህሪ ነው፣ ንጹሕ ነገር ይገባዋል። እግዚአብሔር ካለኝ ላከብረው፣ ለራሴ ቢሆን የሚያሳሳኝን የምወደውን የምመርጠውን የምፈልገውን ነገር አስቀድሜ ለእግዚአብሔር ባደርግ እግዚአብሔር ይደሰታል። ፍቅሬን የማሳየው እንደዚህ ነው፣ አክብሮቴን የምገልጠው በዚህ መንገድ ነው አለና ተመልከቱ፣ የሰባውን ለእግዚአብሔር መስዋዕት አድርጎ አቀረበ። መጽሐፍ ቅዱስ ምን ይለናል? እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም ይላል። መጀመሪያ ወደ ቃየል አላየም፣ ሐሳቡን አልወደደለትም፣ ፊቱን መለሰበት እግዚአብሔር። መቼም ቃየልን ሕይወቱን ሳይቀበል አስተሳሰቡን ሳይቀበል ስራውን፣ መስዋዕቱን፣ አቅርቦቱን ሊቀበል አይችልም። እግዚአብሔር ከምናቀርበው ነገር በፊት የሚያየው አስተሳሰባችንን፣ ሕሊናችን፣ ልቡናችን ነው። እግዚአብሔር ልብን ያያል፣ ሰው ነው ፊትን የሚያየው። ጥልቅ ሐሳባችንን ነው የሚመረምረው። ስለዚህ እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ ግን ተመለከተ ይላል። ይህ ብቻ አይደለም። ታሪኩ እንደገና በደንብ ሲስፋፋ እግዚአብሔር መስዋዕቱን አልተቀበለለትም። ሰይጣን እንደገና ደግሞ ሌላ ፈተና ፈተነው እና በቁራ ተመስሎ መጥቶ ያቀረበውን መስዋዕት ስንዴ ይበትንበታል፣ ይጭርበታል። ከዛ ሐሳብ በሕሊናው ይመጣል። ድንጋይ አንስቶ ያንን በንዴት በብስጭት ቁራውን እንዲመታ ማለት ተመልከቱ። ከዛ ያቺ ቁራ በድንጋይ ስትመታ ምን ትሆናለች? ትሞታለች። ቢያነሳት ቢያንቀሳቀሳት የለም፣ ሕይወት የላትም። በድንጋይ ስለተመታች ምን ሆናለች? እና አባቶቻችን በቁራ ተመስሎ በምትሃት አንዱ አንዱን ሲመታ አሳየው ይላሉ። በዚህ አይነት ሁኔታ ብቻ በድንጋይ የተመታ በድን እንደሚሆን ከዚያ አስቀድሞ የሞተ ስለሌለ ስለ ሞት ግንዛቤ የለም። ሞትን እንዴት እንደተማረ እኮ ነው። መግደልን ለካ ሰው እንዲህ ቢመታ በድን ይሆናል፣ አይንቀሳቀስም ለካ የሚለውን ያወቀው በዚህ ሁኔታ ነው። ተመልከቱ። እና በኃጢአት ክፋት ነው የሚታወቀው። መልካምና ክፉን ታውቃላችሁ ይላል አይደል መጽሐፍ? አዳምና ሔዋን መልካሙን እኮ ቀድሞ ያውቁታል። መልካም እኮ አልተጨመረላቸው። እና ኃጢአት ሲሰሩ ያወቁት ክፋትን ያወቁት፣ መልካሙ ቀድሞም ነበራቸው። ስለዚህ አንድ ላይ ምን ሆነ ማለት የማያውቁትን ክፉ አውቀው መልካምና ክፉ የሚያውቁ ሆኑ ማለት። ኃጢአት የክፋት እውቀትን ነው የሚያመጣው። ስለዚህ ለኃጢአት አይምሯችን ይራቀቃል። ኃጢአት የሚሰራ ሰው እንደገና ለኃጢአት ይራቀቃል ማለት። ለእከይሰ ጠቢባን እሙንቱ ይላል። ለክፉ ነገር ይራቀቃሉ ማለት። ተመልከቱ። እና ታዲያ መግደልን በቁራ አምሳል አየና ከዚያ መግደልን ተማረ። አሃ ለካ ወንድሜንም ድንጋይ አንስቼ ብጭንበት ይሞታል ማለት ነው። እሱ ከሞተ ተገላገልኩ እና ሁለቱንም ሴቶች ማን ይነሳኛል? ሁሉን አግበስብሼ ራሴ ያደርጋለሁ። እንዲህ ያለ ስስት ስግብግብ፣ ሌላው እንዲሞት የራስን ፈቃድ ለመፈጸም ፍላጎት ለማሟላት ሌላው እንዲሞት መመኘት፣ አየት፣ ይህ መጣ። ስለዚህ በዚህ አይነት ሁኔታ ወንድሙን ለመግደል አሰበ እና እግዚአብሔር ቢያዳላ በእኔ፣ አባት ቢያዳላ በእኔ አለ። አያችሁ። እና መስዋዕቱን እግዚአብሔር ስላልተቀበለ ያዳላበት መሰለ። ያጉረመርማል፣ በእግዚአብሔር ላይ ይቆጣል። ወንድሜን እገላለሁ ሲል እግዚአብሔር ሳያስተምር ማንንም በነቢያቱ ሳይነግር ሳያስተምር እግዚአብሔር አይቀጣም አይደለ? ይነግራል። ምን ጊዜ አስቀድሞ ራሱ እግዚአብሔር ቃየልን ነገረው፣ አስጠነቀቀው። መጣና ምን አለው? ቃየል ስለምን ተናደድክ አለው። ምን አናደደ? ፊትህ ስለምን ጠቆረ? ትምህርታችን ርዕስ ምንድን ነው? ፊትህ ለምን ጠቆረ? ፊትህ ለምን ጠቆረ? ለምን ተናደድክ አለው። ለምን አዘንክ? ለምን ከፋ? እንደ እናት፣ እናት እኮ አታምንም አይደለም? ምን ሆነሃል ልጄ ትላለች፣ ፊት ፊት እያየች። ተመልከቱ፣ ይሄ የእናት ፍቅር ነው። ስሜታችንን በደንብ አንብባ ደክሞሃል፣ ርቦሃል፣ ተበሳጭተሃል። እናት እንደዚያ ነው የምትለው። ይሄ የፍቅር መገለጫ ነው። እንዲህ ስንጠየቅ የሚያበሳጨን ካለን በቃ ልቀቂኝ ምንም አልሆንኩም አይደለም የሚባለው። ይቆጨናል፣ ካለፈ በኋላ ይቆጫል፣ ያልፋል እኮ አይገኝም ይሄ አይደለም እንዴ? ስለዚህ ልጆች በጣም መጠንቀቅ ያስፈልጋል። እናት እንዲህ ስትጠይቅ፣ አባት እንዲህ ሲጠይቅ፣ እንዲህ የሚጠይቅ ከየት ይገኛል? ተመልከቱ። ደከመ፣ ከሳ፣ ጠቆርክ እያለ ስለለበስነው ልብስ ስላደረግነው ጫማ የሚያናግረን ይህ እኮ ለሰው እኮ መጨነቅ እኮ ነው። አትነዝንዥኝ ይላል ባል ሚስቱን። እንዴ እንደዚህ ይባላል እንዴ? ስለታሰበልን እኮ ነው አይደለም እንዴ? ተው ይህን ተው ይህን ልበስ ማለት ቢታሰብልን ነው። ይህን ንዝነዛ አይደለም፣ ፍቅር ነው። ፍቅር አናውቅም እንዴ? ማሰብ አናውቅም ወይ? መሳሳት አናውቅም ወይ? ስለዚህ ለምን ጠቆረ ፊት ለምን ጠቆረ አለው እግዚአብሔር። ለምን ተናደድክ? በጣም የሚደንቀው ቃል ቀጣዩ ነው። ምን ይለዋል? መልካም ብታደርግ ፊትህ የሚበራ አይደለምን አለው። አያችሁ፣ በክፉ ሐሳብ ራሳችንን ነው የምንጎዳው፣ ስጋችንን ነው የምንበላው። ተመልከቱ፣ ፊታችንን ነው የምናጠቁረው፣ ጤናችንን ነው የምናጣው በክፉ ሐሳብ። በመልካም ሐሳብ ፊት ይበራል። ስለዚህ መልካም እናስብ፣ ደግ ደጉን እናስብ። አያችሁ፣ ደግ ደጉን እንስራ። ደግነት ለራስ ነው። መልካም ስራ ለራስ ነው፣ ለሌላ አይደለም። ከማንም በፊት በመልካም ስራ የምንጠቀም እኛ ነን። መልካም ብታደርግ ፊት የሚበራ አይደለምን? መልካም ስራ ያስደስታል። መልካም ስራ ለመስራት ሲያስቡ ሊጨንቅ ይችላል፣ ሊፈትን ይችላል። ተመልከቱ፣ ሊያሳስብ ይችላል፣ ሊሰለች ሊታክት ይችላል። ከሰሩት በኋላ ግን እሰይ ነው የሚያሰኝ። እንደ መልካም ስራ የሚያስደስት የለም። ቤተ ክርስቲያን ለመምጣት ከዚያ ከቤት ሆኖ ማሰብና ቤተ ክርስቲያን ሆኖ ማሰብ ይለያያል። ከቤት ሲሆን ትንሽ ላርፍድ፣ እንቅልፍ ያልወጣልኝም፣ በደንብ አላረፍኩም አይደለም። ከዚህ ሙቀት ወጥቶ አይደለም እና እንደገና ደግሞ አየሩን በጣም ቀዝቃዛ ነው፣ በረዶ አለ፣ ዝናብ አለ፣ በጣም ሞቃት ነው፣ ያስጨንቃል። ከዚያ እስኪወጡ ከወጣን በኋላ እዚህ ቤተ ክርስቲያን ቤተ መቅደስ ውስጥ ቅዳሴው፣ ዝማሬው፣ አገልግሎቱ ስንሳተፍ እንኳን መጣው ይህን የመሰለ ዓለም ሊቀርብኝ ነበረ፣ ታገለኝ እኮ እንላለን። አይደለም እንዴ? አዎ እንጭቀው መልካም ስራ ከሰሩት በጣም ነው የሚያስደስተው። ተመልከቱ፣ በጣም ስለዚህ መልካም ብታደርግ ፊት የሚበራ አይደለም ምን ይላል? ደስ እንድሰኝ ምን ላድርግ? ደስታ የለኝም፣ ደስታ ለማግኘት ምን ላድርግ ይላል ሰው። ደስታ ለማግኘት መምከር ያለብን መልካም ስራ ስራ። ፊት የሚበራ አይደለምን መልካም ብታደርግ? ስለዚህ ትላንትና ታስታውሳል፣ ገንዘብ አለኝ አይደለም፣ ሞልቶልኛል፣ ደክማለሁ፣ በደንብ ገንዘብ አገኛለሁ፣ ግን ሰላም ደስታ የለኝም። ጥያቄ እኮ ነው አይደለም? አልቀረበልንም? አዎ፣ በጥያቄና መልስ መርሃ ግብር ይሄ ጥያቄ ቃል በጣም አስደናቂ ነው። ታዲያ የንስሐ አባቴን ሳናግር አስራት አውጣ አሉኝ። አያችሁ መልሱ? አዎ መልካም አድርግ እኮ ነው፣ አገልግል ነው እኮ፣ ስራ ስራ ነው፣ ደስታ ታገኛለህ። መልካም መስራት ያስደስታል፣ ያስደስታል። እኛ ራሳችንን ያስደስተናል ብለን የምናስበው ነገር አይደለም የሚያስደስተን። እሱ እውነተኛ የደስታ ምንጭ እንዳልሆነ ማወቅ አለብን። ሰዎች ለመደሰት እኮ እንጠጣ ይላሉ። ያ በጣም ቅጽበታዊና ጊዜያዊ መሆኑን የምናውቀው ከዚያ በኋላ ተደሰትን ብለው በመጠጥ ናላቸው ዞሮ የተደሰቱ ይመስላቸዋል። ግን ሲነጋ ከእንቅልፍ መነሳት ሲያቅታቸው፣ ራሳቸውን ሲፈልጣቸው፣ ጨጓራቸው ሲነድ ሲቃጠል፣ እንደገና ነቅቶ ስራ መሄድ ሲሳናቸው አይደለም ያ የዛ ጊዜ ሲጠጡ ደስታ አገኘን ካሉበት ሰዓት ያውም እኮ የውን አይደለም፣ ያ መጠጥ የፈጠረው ነው። አሁን ግን ደግሞ በንጹህ አይምሮ ነው ይሄንን መጥፎ ነገሮች እየተሰማቸው ያለው ህመሙ አይደለም፣ በንጹህ አይምሮ ነው። እና በጣም የት ይገናኛል በዚህ የሚገኝ ደስታ? በድራግ በመሳሰለ ነገር ሰዎች ቀውሰው እናያለን ማለት ደስታ ፍለጋ ይሄ አያስደስትም። ገንዘብ አለኝ እንደፈለኩ ለራሴ invest እያረኩ እየረጨው ብለው ሰዎች መደሰት አይችሉም። በዚህ መደሰት አይችሉም። እግዚአብሔር ደስታን የሚገኝበትን፣ እረፍት የሚገኝበትን፣ ሰላም የሚገኝበትን ነገር አስተምሮናል። መልካም ማድረግ ተመልከቱ። ይህን ውሃ የሚጠጣ እንደገና ምን ያደርጋል ይላል? ይጠማል አለ ሳምራዊቷን ሴት በዮሐንስ ወንጌል ምዕራፍ 4 ላይ እኔ ከምሰጠው ውሃ የሚጠጣ እንደገና አይጠማም። እሱ አለመጠማቱ ብቻ አይደለም፣ የሕይወት ውሃ ምንጭ ከሆዱ ምን ያደርጋል? ይፈልቅለታል። ማለት ከሱ አልፎ ለሌሎች የሚጠጡት የሚተርፍ ደስታ ያገኛል። በቃ የሚያጥለቀልቅ ደስታ ያገኛል። ይሄ ስለ እርካታ የተጻፈ ነው። መርካት በእግዚአብሔር ነው። አያችሁ፣ ወደ እግዚአብሔር መቅረብ ያስፈልጋል። አንድ በሉ ስለ ሰላም፣ ስለ ሰላም ሰላሜን እተውላችኋለሁ አይደለ? ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ይላል። ልዩነቱን ነው የሚነግረን። የሚያታልል ሰላም ልናገኝ እንችላለን። ሰላም እኮ በመፈራራት ሊመጣ ይችላል። ይመጣል አይመጣም? በተጠንቀቅ ተኩስ እተኩሳለሁ አለኝ ይህን እንድታውቅ እየተባባሉ እኮ በተጠንቀቅ ይኖራሉ። ግን በሰላም በጣም በመፈራራት እዛ ምን አለ ይሆን በመባባል ይሄ ሰላም ነው። ተመልከቱ። እንዲህ አይነት በፍቅር ሳይሆን እንዲህ ባለ ሰላም የሚኖር ባልና ሚስትም እኮ አሉ። ቤተሰብ እናት አባት ከሀገር ቤት መጥተው ወዳጅ ዘመድ መጥቶ ቤታቸው ሳምንት 15 ቀን ወር አስተናግደው ኮሽታ የማይሰማባቸው ግን በጦርነት የሚኖሩ ባልና ሚስት በጣም ስማርቶች። ተመልከቱ። መኝታ እንደለዩ እንደተጣሉ ምናምን አይታወቅባቸዋል። አንዳንዴ እኔ ቢጤ ጅል ነው እኮ በኃይለ ቃል ሰው ሁሉ የሚያውቅበት እንደዚህ። ይህ ሰላም ነው ግን አያችሁ፣ ሰላሜን ሰጣችኋል። እኔ የምሰጠው ሰላም በዚህ እናንተ በምታስቡት አይነት ስሌት የሚገኝ አይደለም። ሰላሜን እሰጣችኋል። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ተመልከቱ። እና ደስታ እግዚአብሔር ይሰጣል። እግዚአብሔር የሚሰጠን ደስታ ከእግዚአብሔር የሚገኝ ደስታ በእውነተኛ መንገድ ሂደን ከእግዚአብሔር የሚገኘው ደስታ ከዓለም እንደሚገኘው በመብላት በመጠጣት በመሰለው ሁሉ እኛ ደስታ የምን እንደሱ አይነት ደስታ አይደለም። ደስታማ ካልን እኮ በኃጢአትም ይገኛል። ሽምጥጥ አድርገን እኮ አይደለም የምንክደው፣ ግን ምን አይነት ደስታ ነው? እኛ ልዩነቱን ነው ማሳየት ያለብን። ምክንያቱ ምን ይላል መጽሐፍ ቅዱስ ስለ ሊቀ ነቢያት ሙሴ ሲናገር ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከወገኖቹ ጋራ መከራ መቀበልን መረጠ ይላል መጽሐፍ ቅዱስ በዕብራውያን መልእክቱ ምዕራፍ 11 ላይ። ሙሴ ልብ አድርጎ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ይላል። እንደዚህ አይነት ጊዜያዊ ደስታዎች እኛ የምናስባቸው ናቸው። ግን እነዛ ትክክለኛ ደስታ ጠልቀው ገብተው ልብ የሚነኩ አይምሮ የሚነኩ እንዳልሆኑ ማወቅ አለብን። እንደ አሽሽ በዚያ እንደሚገኝ አይነት ደስታ ናቸው የኃጢአት ደስታዎች። ስር የሌላቸው ናቸው። አንደኛ ጊዜያዊም ናቸው። ጊዜያዊ ናቸው። የነፍስን ጥያቄ አይመልሱም። ጊዜያዊ ናቸው። ለዚያ ነው መጽሐፍ ቅዱስ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከወገኖቹ ጋር መከራን መቀበልን መረጠ። የሚደንቃችሁ ነገር እንዲህ ያለው የኃጢአት ደስታ የዋጋው ርካሽነት ከዚህ ደስታ መከራ መቀበል ይሻላል። ለእውነት ከዚህ ደስታ መሰቃየት ይሻላል ለክርስቲያኖች፣ ለእውነተኛ ሰዎች። ለዚያ ነው ቅዱስ ሙሴ ከወገኖቹ ጋራ መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። አያችሁ፣ ሌላ ደስታ ያመጣል እና ደስታውን እውነተኛውን ደስታ ሳያገኝ ኋላ እግዚአብሔር የሚሰጠውን ደስታ ሳያገኝ በዚያ ደስታ ተስፋ እንኳን መከራ እየተቀበለ በኃጢአት ከሚገኘው ደስታ ራቀ። ስለዚህ የኃጢአት ደስታ ርካሽ ነው ማለት ነው። በጣም በጣም ርካሽ። ይህን ማወቅ ያስፈልጋል። ስለዚህ ደስታን ከፈለግን ከማን ነው የሚገኝ? ከእግዚአብሔር። ሰላም ከማን ነው የሚገኝ? እረፍት ከማን ነው የሚገኝ? አዎ፣ በመንገድ ላይ ቁሙ፣ ተመልከቱ፣ አስተውሉ። የቀደመችው መንገድ የትኛዋ እንደሆነች እወቁ፣ በእርሷ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። ትንቢተ ኤርምያስ ምዕራፍ 6 ላይ ነው። አየት፣ በቀደመችቱ መንገድ እግዚአብሔር በሰራት መንገድ ሂዱ፣ ለነፍሳችሁ ምን እረፍት ታገኛል። ነፍስ ስታርፍ ስጋ ያርፋል፣ አእምሮ ሰላም ያገኛል። ነፍስ ሳታርፍ የነፍስ ጥያቄ ሳይመለስ ሰው በስጋው እረፍት ሊኖረው አይችልም። ስለዚህ ለነፍሳችን ምን እንስጥ? መልስ እንስጥ። ነፍስ የምትጠማ ራሱ እግዚአብሔርን ነው። እግዚአብሔርን ማለት ለዛ ነው አምላካችን እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ። ሸክማችሁ የከበደ እናንተ ኑ ወደ እኔ፣ እኔ ላሳርፋችኋለሁ። ተመልከቱ፣ እኔ አሳርፋችኋለሁ። ከዛ ቀጠለና የኔን ሸክም ተሸከሙ፣ የእኔ ሸክሜ ቀሊል ቀንበሬም ልዝብ ነው አለ። ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ አለ። ሌላ ሸክም ሊያሸክመን ነው እንዴ እንዳንል፣ የእኔ እኮ ሸክም ሸክም አይባልም፣ ቀላል ነው፣ ቀንበሬም ልዝብ ነው፣ አታወዳድሩት አለ። አታወዳድሩት አለ። ቀላል ሸክም ነው። እውነት ነው። በዓለም ካለው አንጻር ቤተ ክርስቲያን የምትጠብቅብን ነገር እንዴት ቀላል እንደሆነ፣ እንዴት ቀላል እንደሆነ ይህን ማሰብ ያስፈልጋል። ከታክስና ከአስራት የትኛው የሚቀል? እና ታክስ ላይ ማንም ማጉረምረም የለም፣ ቀጥ ለጥ ብሎ ነው። አስራት ላይ ነው እንጂ እኛ የምናጉረመርመው አይደለም። አዎ፣ በጣም ያስደንቃል። ስለዚህ የእግዚአብሔር ሸክም ቀላል፣ አሳርፋችኋለሁ፣ አሳርፋችኋለሁ። እና ይሄ ሸክም እኮ ሸክም ለማውረድ ሌላ ግዙፍ ሸክም ቢሆን ማለት ነው። ሰው ምን ከባድ ሸክም ቢሸከም ለተሸከመው ነገር ካልተጠነቀቀ በስተቀር ሸክም ማውረድ ቀላል ነው። መሸከም ነው ከባድ አይደለም። ከባድ ሸክምን ለመሸከም ስንል እባክህ እንደው ታሸካክመኝ አግዘኝ ይባላል አይደል? ለሸክም ለማንሳት አይቻልማ፣ ከባድ ነው። ለማውረድስ በጣም ተንገዳግደን የተሸከምነውን ለማውረድስ መወርወር ነው አይደለም? እቃው ይሰበራል ካላልን አይነቱ ነው እንጂ ቀላል ነው እኮ ሸክም ማውረድ። ኃጢአት ሲሆን ግን እንደሱ አይደለም። ኃጢአት ሲሸከሟት ቀላል ናት፣ ማውረድ ግን አይቻልም። ማውረድ መብት የለንም። ኃጢአቱን በራሱ የሚያነጻ ሰው የለም አለ። ከኃጢአት መንጻት አይቻልም። ኃጢአትን መስራት ነው እንጂ የምንችለው ራሳችንን ማንጻት አንችልም። መቆሸሽ ነው የምንችለው፣ ማጽዳት አንችልም። የሚያነጻን እሱ ነው። ለዛ ነው እኮ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ያሳርፋችኋለሁ የሚለው። እኛ ማውረድ የማንችለውን ሸክም ነው የተሸከምነው፣ ድፍረታችን እሱ ነው የሚያሳርፈን። ስለዚህ ወደ እሱ መምጣት አለብን። ፊታችን መብራት የሚችለው ወደ እሱ ስንቀርብና መልካም ስናደርግ ነው። ለምን አመጣኸው ይሄንን? ዛሬ ገብርኄር ነው ልንል እንችላለን። አዎ፣ የገብርኄር ታሪክና ትምህርት ብዙ ጊዜ የተደጋገመ ነው። እንደዛ ከሚሆን እስቲ አቅጣጫውን እንቀይረውና እንማረው በሚል ነው። በገብርኄር ታሪክ አንድ ሩቅ አገር የሚሄድ ሰው ወይም በዛ አምሳል አገልጋዮቹን ጠራና መክሊት ሰጣቸው ይላል። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጣቸው። እነዚያ ተቀበሉ። ስሩ፣ ነግዱ፣ አትርፉ ብሎ አዟቸው ኃላፊነት ሰጥቷቸው ወደ ሩቅ አገር ሄደ። ምሳሌ ነው። ይሄ መክሊቱን የሰጠና ወደ ሩቅ ሀገር የሄደው ሰው ራሱ እግዚአብሔር ፈጣሪያችን ነው። ሩቅ ሀገር ከሰማይ በላይ ምን ሩቅ ሀገር አለ? ተመልከቱ። እና ተሰወራቸው ማለት ነው። እና እነዚያ ሰዎች መክሊታቸውን ተቀብለው ሄዱ። ባለ አምስቱ ፈጥኖ ወጣን ነው የሚለው። ከጊዜ አጠቃቀም ይጀምራል። ፈጥኖ መውጣት አያችሁ፣ መስነፍ አያስፈልግም። ጊዜ ማባከን፣ መልካም ስራ ለመስራት ነገ ነገ አያስፈልግም። ማሸጋገር አያስፈልግም። ዛሬውኑ ስራ መጀመር ያስፈልጋል አይደለም? ፈጥኖ ወጣና ነገደበት ይላል። ስራ ሰራ፣ በአምስቱ አምስት አተረፈ። ባለ ሁለቱም እንዲሁ አደረገ። ስራውን ሰራ፣ በሁለቱ ሁለት አተረፈ። ባለ አንዱ ግን ይሄስ ቢጠፋብኝ ብሎ ሰጋ ይላል። ከዚያ በኋላ ወስዶ የጌታውን ገንዘብ ቆፍሮ ምን አደረገው ይላል? ቀበረ። ያ የገንዘቡ የመክሊቱ ባለቤት ሊተሳሰባቸው ቁጥጥር ሊያደርግ መጣ። የታለ ገንዘቤ አለ። ባለ አምስቱ ጌታ ሆይ አምስት ሰጥተኸኝ ነበረ አለ። ይሄ እውቅና መስጠትን ያሳያል። አንተ ነህ የሰጠኸኝ ማለት ማመስገን ነው። አምስት ሰጥተኸኝ ነበር ይላል። ከዚያ በኋላ በአምስቱ ነገድኩ፣ ሰራው፣ አምስት አትርፌያለሁ ይኸው አለና 10ሩንም አመጣ። ተሳሰባቸው ማለት እኮ አስቀድሞ የሰጣቸው እሱ ነው፣ ከነትርፉ ወስደዋለሁ እኮ ለማለት አይደለም። ጥቅሙ መላው ለራሳቸው ነው። እሱ ተቆጣጠራቸው እንጂ 10ሩን አቀረበ አይደለም። ከዚያ በኋላ አንተ በጎ ታማኝ አገልጋይ፣ በጥቂት ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ምን አድርግ አለው? ግባ አለ። ለባለ ሁለቱም እንደዚያው አመስግኖ ያለውን ከነትርፉ አቀረበ፣ አመሰገነው። ወደ ጌታ ደስታ ግባ አለ። ሶስተኛው መጣና አንተ ጨካኝ እንደሆንክ ካልዘራህበት እንዴ ሌላው ቢቀር ስድቡን ምን አመጣው ማለት ነው። እና ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ሰው መሆንክን አውቃለሁ። እና በዚያ እንዳትጠይቀኝ ብዬ አላጠፋሁትም፣ ገንዘብህን ቀብሬ አስቀምጫለሁ አለ። አንተ ክፉ ሕሊና እንዳሰበው አደርግብሃል፣ ጨካኝ ብለኸኛል፣ አይደለሁም፣ ግን እጨክንብሃለሁ፣ እንደ ራስህ ሕሊና እፈርዳለሁ አለ። እና ያን ካወቅህ ገንዘቤ ያለ ስራ እንደዚህ ከሚቀመጥ ሌላ ሰው ቢሰራበት እኮ ትርፍ ያመጣ ነበር፣ ለምን እንዲህ አደረግ አለና፣ ስለዚህ ትቀጣለህ። እጁን እግሩን እሰሩት፣ በውጭ ወዳለው ጨለማ አውጡት ይላል። ከዚያ ምን ይጠብቀዋል? ጥርስ ማፏጨትና ልቅሶ ነው የሚጠብቀው። አውጡት አላቸው፣ አወጡት ይላል። ይሄ ነው የሆነው። በጎ መልካም ብንሰራ ፊታችን ይበራል ላልነው አሁን ከዚህ ታሪክ ጋር ሲያያዝ ወደ ጌታህ ደስታ ግባ። መልካም ሰርተዋላ፣ አትርፈዋላ፣ ደክመዋላ፣ ደስታ ይወርሳሉ። አያችሁ። ስለዚህ ደስታ እንድናገኝ መልካም መስራት ነው ያለብን። ወደ ጌታ ደስታ ግባ። አያችሁ። ክፉ መስራትስ ሐዘን፣ ልቅሶ፣ ጸጸት፣ ቁጭት። በልጅነታቸው እንደው ከሕግ ወጥተው የኖሩ ሰዎች እድሜያቸው ሲገፋ ምን የሚሰማቸው ይመስላቸዋል? ምንድን ነው የሚሰማን? ብዙዎቻችን ባለፉ ጊዜያቶቻችን ባልሰራንባቸው ምን አለ ይህን ተምሬ ቢሆን፣ ምን አለ ተመልከቱ፣ ይህን ጠብቄ ቢሆን፣ ምን አለ ባየሁት እናት አባቴ ቤተሰቦቼ ባሳዩኝ መንገድ እሺ ብዬ ሄጄ ቢሆን ኖሮ አንልም። ስንት ክብር አጥተናል በራሳችን የተሳሳተ መንገድ ሂደን ማለት ነው። እና ልንመልሰው ማንችለው ስህተት ሆኖ ብዙ ጉዳት ላያችን ላይ አስቀምጠን በየጊዜው የምናቃስት ብዙ ሰዎች አለን ማለት ነው። አዎ ኃጢአት እንደዚህ ነው ክርስቲያኖች። ስለዚህ በተለይ ልጅነት ያላቸው ወጣቶች መጠንቀቅ አለባቸው። ትልቅ ሰው የሚነግረን ያለ ምክንያት አይደለም። የወደፊት ሕይወታችን ብሩህ እንዲሆን አቅጣጫ እንድንይዝ የምንመከረው የምንገሰጸው። ስለዚህ ወደ ጌታ ደስታ ግባ ብሎ መክሊቱን አትርፎ የመጣውን አወደሰው። ይህ እኮ የተጥለቀለቀ ደስታ ነው። ከእግዚአብሔር የመጣ ደስታ። ወደ ጌታ ደስታ ግባ ማለት ደስታን ስናገኝ በሁለት መንገድ ነው። ምን ማለት ነው? ደስታ ወደኛ ሲገባ ተመጥኖ ሲመጣ ማለት ነው። እኛ ወደ ደስታ ስንገባስ ደስታው ከኛ ይሰፋል ማለት ነው አይደል? ልዩነት አለ የለውም? ወደ ጌታ ደስታ ግባ ማለት በቃ በደስታ ተጥለቅለቅ ማለት ነው። ምን ይላል ነቢየ እግዚአብሔር ዳዊት? ወወደይከ ትፍሥሕተ ውስተ ልብነ፣ ደስታን በልቡናችን ጨመርክ። እምፍሬ ስርናይ ወወይን ወቅብ በዛ። ተመልከቱ እና ከወይን ከስንዴ ከዘይት ይልቅ በዛ ይላል። ደስታን ወደ ጨመርክ ወደ ልቡናችን። አያችሁ፣ ደስታ ወደኛ ሲገባ ወደ ጌታ ደስታ ደግሞ ምን አድርግ ይላል? ግባ። እና ወደ እግዚአብሔር ስንቀርብ የሚጠብቀን እረፍት፣ የሚጠብቀን ደስታ፣ የሚጠብቀን ሰላም እንዲህ ያለ ነው። አእምሮን የሚያልፍ ሰላም ነው የምናገኘው። ከአእምሮ በላይ የሆነ፣ ከምንጠብቀው ከምንገምተው በላይ የሆነ። በትክክል ግን ከፈጣሪያችን ጋር መገናኘት አለብን፣ በእውነተኛ ልቡና ማለት ነው። እና ይሄ በአካል በቤተክርስቲያን በመገኘት ብቻ አይመጣም ማለት ነው። በመመላለስ ብቻ አይመጣም። ከልብ በመቅረብ፣ በእውነተኛ ንስሐ፣ በእውነተኛ ትሕትና፣ በእውነተኛ ምግባር፣ በእውነተኛ እግዚአብሔርን መፍራት የሚመጣ ነው እንጂ ቤተክርስቲያን በመኖር ብቻ የሚመጣ አይደለም ማለት ነው። ምክንያቱም ቤተ እግዚአብሔር ውስጥ ሆነው እንኳን የእግዚአብሔርን ድንቅ ስራ ተአምራቱን የሚቀምሱ አሉ፣ ማይቀምሱ አሉ። ተመልከቱ፣ የሚያገኙ አሉ፣ ማያገኙ አሉ። ከአንድ ጸበል ተነክረው የሚፈወሱ ማይፈወሱ አሉ። ይህ ልዩነት ማወቅ ያስፈልጋል። ስለዚህ በእውነት ከልባችን ለእግዚአብሔር የተገዛን መሆን የእግዚአብሔር አገልጋዮች መሆን ይጠበቅብናል እና ይህን መርሳት አይገባ። ወደ ጌታ ደስታ ግባ እና በገብርኄር ታሪክ አንዱ የምንረዳው ይህን ነው። እውነተኛ አገልጋዮች የጌታቸውን ደስታ ያገኛሉ። መልካም በማድረጋቸው ደስታን ይወርሳል። የተላ መንግስተ ሰማያት ማለት ሌላ ወደ ጌታ ደስታ ግባ ወደ መንግስተ እግዚአብሔር ማለት እና ባለ አምስቱም ባለ ሁለቱም ባለ አንዱም መክሊት ደግሞ በቤተ ክርስቲያናችን በደንብ ይተረጎማል። ባለ አምስቱ ማን ነው? ሙሴ ነው ይለናል። እና ባለ ሁለቱ ቅዱስ ጴጥሮስ ነው፣ ባለ አንዱ ይሁዳ ነው የሚል ታሪክ። ይሁዳ የተሰጠውን መክሊት ምን አድርጓል? አባክኗል፣ አጥፍቷል፣ ቀብሯል። ከዛ ተጠያቂ ሆኗል፣ ተከሷል፣ ተፈርዶበታል። እና ባለ ሁለቱ ቅዱስ ጴጥሮስ ነው። ባለ ሁለት ስለተባለ መጠኑ ያነሰ እንዳይመስለን፣ ብሉይም ሐዲስም ነው ያለው። ሁለት መልእክታት አሉት። ወይም ደግሞ የሐዲስ ኪዳን ካህን ሐዋርያ አባት ስለሆነ ሊቀ ሐዋርያት ስለሆነ ተመልከቱ፣ ብሉይም ሐዲስም አለ። ባለ አምስቱ ሊቀ ነቢያት ሙሴ ነው። አምስቱ መጻሕፍት የኦሪት መጻሕፍት የቅዱስ ሙሴ የሊቀ ነቢያት ሙሴ ናቸው። ከዚያ በኋላ ለካህናት ደግሞ ይተረጎማል። ለካህናት ሲተረጎም ባለ አምስቱ ሊቀ ጳጳስ አይደል? ባለ ሁለቱ ካህን ማጥመቅ ማቁረብ ማለት ነው። እና ባለ አንዱ ደግሞ ዲያቆን ነው ይላል። እና አንዱ መክሊት ተልእኮ ነው ያላቸው ዲያቆናት ይላል። ተመልከቱ። እና ባለ አንዱ ተኮንኖ ባለ ሁለቱ ግን ባለ አምስቱ ነፃ መሆናቸው ደግሞ ምን ያሳያል? አድሎ ያለ ይመስላል። ትርጓሜውን በደንብ መረዳት ያስፈልጋል። ባለ ሁለቱም ባለ አምስቱም ሁሉንም ሰው ነው የሚወክሉት። ባለ አንዱም ሁሉንም ሰው ነው የሚወክለው። ቀብሮ የተገኘ ሁሉ ባለ አንድ ይሆናል። ባለ ሁለቱም ከቀበረ እንደ ባለ አንድ ነው። ግን ሶስቱም አንድ አላቸው አይደል? አንድ ለሶስቱም common ነው ማለት ነው። ሶስቱም አንድ የሌለው የለም ከሶስቱም። እና ይሄን እንድናቅ ነው። አንዱን ቀብሮ የተኮነነው ሰው ቀባሪው ባለ አንድ የሆነበት ምክንያት በደንብ እንዲገባን ያስፈልጋል። ቀባሪው የቀበረው ባለ ሁለቱ አይደለም፣ ባለ አምስት አይደለም፣ ባለ አንዱ ነው። በምሳሌ መሰረት አይደለም። አንድ ተሰጥቶት ሰው ከቀበረ ሁለት፣ ሶስት፣ አምስት ተሰጥቶት የቀበረ ምንም ምሕረት እንደማይኖረው እንድናቅ ነው። ባለ አምስቱ ቀብሮ ተፈርዶበት ቢሆን ኖሮ አይ የኔማ አንድ ናት፣ ያ አምስት ስለቀበረ ነው የተፈረደበት እንዳንል። አያችሁ፣ ባለ አንዱ ተጠይቆ ባለ አምስቱ እንዴት ይተዋል? ሊተው አይችልም። በዚህ አይነት አረዳድ እንድንወስደውና ማንኛውም ሰው የተሰጠውን ቀብሮ ከተገኘ የሚጠየቅ መሆኑን እንድንገነዘብ ነው እንጂ አድሎ አይደለም ማለት ነው። ይህን መገንዘብ ያስፈልጋል። ስለዚህ አሁን ከባለ አምስትም የሚቀብር አለ ማለት ነው፣ የሚያባክናል። አንድ መምህር እንደው አሉ ይሄ ባለ አንዱ ሌላው ቢቀር መኮነን መጠየቅ አልነበረበትም። አንዱን እኮ ይዘዋል ተደብቆ። አሁን አንዱስ የተሰጠን የት አለና ነው አሉ። አንዱን የሰጠኋቸውን ግድ የለም ወለዱ ትርፉ ይቅርና የሰጠኋችሁን አምጡ ብንባል እናመጣለን ወይ? አንዱስ ተጠብቋል ወይ? ንጽጽር ነው። ለካ የዘመን ክፋት አንድ ነገር በጣም እየከፋ ሲመጣ ክፉ ሁሉ እንዲመረጥና እንዲመሰገን ያደርጋል ማለት ነው። የጠፋውን ልጅ ታውቃላችሁ። የጠፋው ልጅ ከአባቱ ድርሻዬን ስጠኝ አካፍለኝ ብሎ ጠይቆ ሄዶ ነው የተሰጠውን ያባከነው ማለት ነው። አይደለም ያባከነው። ግን አሁን በዘመናችን ሰዎች እንዲጠይቀው ድርሻዬ የሚሉትንም እኮ በስነ ስርዓት ጠይቀው አይደለም የሚወስዱት አይደል?
ድርሻ የሚሉትን ሰርቀው ደብድበው አይደለም ገለው ይወስዳል። እንዲህ ያለ ክፋት ሲታይ ለካ ጠይቆ ድርሻዬን ብሎ የወሰደው መመስገን አለበት ማለት ነው። አያሰኝም እንዴ? የባሰ ግፍ ሲታይ ማለት ነው። የባሰ ክፋት ሲታይ የሆነ ሆኖ እኛ ምንጊዜም ክፋትን አናመሰግንም በንጽጽር። ይህን ማወቅ አለብን። አይ ይሄ ይሻላል የሚል ንግግር አንናገርም። መጥፎ ነገር ሁልጊዜ መጥፎ ነው። ክፉ ነገር ሁልጊዜ ክፉ ነው። መልካም ነገር ሁልጊዜ መወደስ አለበት፣ መመስገን አለበት፣ መበረታታት አለበት። ክፉ ነገር ደግሞ ሁልጊዜ መወቀስ መወገዝ አለበት። እና አንዱ የሰይጣን ጥበብ እያነጻጸረ ያነሰውን ክፉ ነገር እንድናወድስና እንደ ችግር እንዳንቆጥር ማበረታታት ነው አንዱ የሰይጣን ጥበብ። ኃጢአትን እናነጻጽርና ያው እንዲህ ስንት ነገር የሚያደርጉ አሉ አይደል እንዴ? እኔ እንደውም በእነሱ አንጻር ጻድቅ ነኝ እንድንል ሊያደርገን ይችላል። ተመልከቱ እና ነቢየ እግዚአብሔር ዳዊት ወአማጺኒ ይትባረክ፣ አመፀኛ ምን ያደርጋል ይላል? ይመሰገናል ይላል። እና ይህንን ትርጓሜያችን ሲያብራራ አመፀኛ ይወደሳል፣ ወአማጺኒ ይትዌደስ በፍትወተ ነፍሱ፣ ኃጢአተኛ ይመሰገናል። እንዲህ አይነት ቃላት አሉ በመጽሐፍ እና ትርጓሜያቸው ምንድን ነው? አንድ ሌባ በጣም በጥብቅ ቁጥጥር ውስጥ ወዳለ ቤት ይገባል። እንግዲህ ውሾች ኃይለኛ አደገኛ የሚባሉ ውሾች፣ አደገኛ አጥር፣ ንቁ ዘብ ጠባቂዎች ካሉበት አጥንቶ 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 አታሎ የሚሰራውን ሰርቶ ገብቶ የሚዘርፈውን ዘርፎ ይወጣል። ሌባ ገባ ገባ ተብሎ እንደገና ፍለጋ አሰሳ ይወጣል ማለት ነው። ፈልገው ዱካውን ያጡታል። ሲመለሱ የተዘረፉት ሰዎች ምን ይላሉ? ያንን ሌባ ጀግና ነው፣ ወንድ ነው፣ ግን እናት እሱን ትውለድ፣ እንዴት አድርጎ ይህንን አጥር ዘለለው? ይሄንን እንዴት አፈዘዘው? ይህን ጀግና ዘበኛ፣ ይህን ውሻ እንዴት አድርጎ፣ ግን እንዴት ያለ ጀግና ነው ይባላል። አመፀኛ ሲመሰገን። አዎ አሉ። ሰው በሌብነቱ የሚመሰገን አለ። አይገርምም? ታድላ የሚሉ ማለት ነው። ስትዋሽ አይታወቅባትም። እንደሷ ባረጌ ስትዋሽ በቃ አይኗን በጨዋታ ድርቅ ብላ ይባላል። አለ የለም? አዎ ምን እያስነካቸው ነው ሴቶቹ እንደዚህ የሚጎትታቸው? ምን አይነት እድለኛ በቃ የመረጠውን የፈለገው የሚባል ወንድ እኮ አለ። አሁን ይህ ይመሰገናል? ዝሙት ይመሰገናል፣ ውሸት ይመሰገናል፣ ሌብነት ይመሰገናል። አያችሁ፣ እንደዚህ ያለ አመፅ የሆነውን ነገር እያመሰገንን እያደነቅን እያበረታታን ትክክል አይደለም። ክፋት ሁልጊዜ ክፋት፣ ተንኮለኛ መመስገን የለበትም። ምን አዋቂ ቢሆን ምን ቢራቀቅ ማለት ተመልከቱ። መልካም ነገር ብቻ ነው መመስገን ያለበት። መልካም ነገር ነው መስራት ያለበት። መልካም ነገር ደግሞ ምን ቢጉደፈደፍ መጠገን ነው ያለብን። ያንን አይዞ አይዞ ልክ ነህ ትችላለህ እኮ አትፍራ፣ እንደ አያያዝም አያምርም ይህ አይደለም የሚባለው ማለት ነው። እንደሱ አይደለም ማበረታታት። አይዞ ችለዋል እኮ በለው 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 ይባላል። አያችሁ ቃለ እግዚአብሔር እንዲህ እየተደጋ ከዛ በኋላ ሳይደነግጥ ሳያፍር ሳይሸማቀቅ እንደዛ እያለ እየተማረ የሰለጠነ የደረጀ ይመጣል። ጽድቅን ማበረታታት ነው። እኛ ግን ያዝነው አስቀድሰሽ መጣሽ፣ አንቺም አስቀዳሽ፣ እኔ ይሻላለሁ ቤት ተኝቼ ዋልኩት። ያስቀደሰ ሰው እንደዚህ ነው የሚናገረው፣ የቆረበ እንደዚህ ነው የሚናገረው አይደለም የምንለው። ጽድቅ የሰራውን ሰው ማንኳሰስ ትክክል አይደለም ማለት ነው። አያችሁ ትላንት የነበሩ ጥያቄዎች ሁሉ ቀስ እየተዳሰሱ አይደለም? አዎ አዎ፣ ክርስቲያን። ስለዚህ ክርስቲያናዊ አስተሳሰብ የሚባል እኮ አለ። ይህን እኮ ማወቅ አለብን። እንደ ክርስቲያን ሁልጊዜ ጠርዛችንን ይዘን ማሰብ ያለብን እንዴት እንደሆነ አውቀን መደነቅ ያለበትን አድንቀን መንኳሰስ፣ መወቀስ፣ መወገዝ ያለበትን እያወገዝን እየለየን በኦርቶዶክሳዊ እሳቤ ነው ሕይወታችን መምራት ያለብን። ለዛ ነው ማድረግ ያለብን። ያ ካልሆነ ይደበላለቃል ማለት ነው። ስለዚህ የቀበረውን ወቀሰው፣ ፈረደበት። ነገር ግን ጽድቅ ሰርተው የተገኙ የተሰጣቸውን መክሊት አትርፈውበት የተገኙ ተመሰገኑ። አንድ ያልተሰጠው የለም አይደለም? አዎ፣ ይሄም እኛን ሁሉ የሚመለከት አንድ ያልተሰጠው የለም። ነፍስ የሌለው አለ ከኛ መሀል? እዚህ እማላችን ነፍስ የሌለው እጁን ያውጣ ብባል ነፍስ የሌለው አለ? አይምሮ የሌለው አለ? አይምሮ ጠባያዊ ይባላል። ተፈጥሯዊ እውቀት ማለት ነው። ያን መጠቀም ያስፈልጋል። ይህን መቅበር አያስፈልግም። አይምሮ ጠባያዊ አድሎ ስናደርግ ለስጋችን ተፈጥሯዊ እውቀታችን ይቀበራል፣ በፍትወት ይቀበራል፣ በምኞቶቻችን ይቀበራል። ብንቀብረውም እየታገለ የሚወቅሰን እኮ አይምሮ ከዚያ የተነሳ ነው። ምን ላድርግ እንላለን፣ ተገድጄ ነው እንላለን። አይደለም እንዴ? አዎ፣ አይምሯችን እውነቱን ይነግረናል። ታግለን አሸንፈን ቀብረነው ነው እኮ የምናምፀው ኃጢአት የምንሰራው። ክፉ ደግ ያለ ያለው በእውነቱ ያችን መክሊት መቅበር ማለት እኮ ኃጢአት እንዳንሰራ የምትቃወመንን የራሳችንን ሕሊና ቆፍሮ መቅበር ማለት ነው። ከስጋ በላይ መቃብር ምን አለ? በእውነቱ አየች ምን አለ? ስለዚህ ምን ማድረግ ያስፈልጋል? መውጣት መውጣት። የተሰጠንን ጸጋ ቀብረ ነው። አንዳንድ ጊዜ ስለ ጸጋ ሲነሳ ጸጋዬን በምን አውቃለሁ ብሎ የሚጠይቅ ሰው አለ። የሚታወቀውማ በመስራት ነው አይደለም? በመስራት ነው። ምድር ምን ሀብት እንዳላት መቆፈር ነው። ተነስቶ ተነስቶ የቆፈረ ነው። እንዲህ ዝም ብሎ የቱ ጋ ብሎ ስላሰቡ ማዕድን ያለበት ቦታ አይታወቅም። ይፈለጋል፣ በደንብ ይፈለጋል። ስለዚህ በማንበብ፣ በመጸለይ፣ ንስሐ በመግባት ራሱ ይመጣል። ስንሰራ ስናገለግል እኛ ወደ መድረክ እንዴት መጣ አለው እኮ የእኔ ጸጋ ማስተማር ነው ብሎ ወደ መድረክ የሚመጣ ያለ ይመስላችኋል? ቤተክርስቲያን ሲመጣ ሲያገለግል አንተ ጥሩ ድምፅ አለ ይባላል፣ ጥቆማ ያገኛል ማለት ነው። መድረክ ሲመራ ሲያስተናብር ምን ሲል ይሄ ሰው ንግግር ያውቃል። ስለዚህ እንደገና ጽዋ ማህበር አለን፣ እንደው መምህራት የለንም የሆነን ታጋፍርልናለህ ይባላል ማለት ነው። እዛች ትንሽ ጥቂት ነገር ሲናገር የማስተማር ችሎታ እንዳለው እየታወቀ ይመጣል ማለት ቀስ እያለ ምን ማለት ነው? በንቃት በመሳተፍ በመስራት ነው እየተገለጠ የሚመጣው ማለት ነው። እና ቁጭ ብሎ በመመኘት ወይም በአእምሮ ባሰሳ በዳበሳ እንደሱ አይደለም የሚገኘው፣ በመስራት ነው የሚመጣው። ፍላጎት ካለን ያለንን ፍላጎት ደግሞ በትምህርትም እናዳብረው፣ እንከታተለው፣ ትኩረት እንስጠው፣ እንንከባከበው፣ እንትጋበት። ተመልከቱ። ስለዚህ እግዚአብሔር ብዙ ምልክት ሊያሳይ ይችላል። ብዙን እየሰራን ከዚያ ውስጥ አንዱ ጎልቶ ሊወጣ ይችላል። በብዙ ነገር እየተሳተፈ ተመልከቱ። እና ስለዚህ እግዚአብሔር ጸጋ ያልሰጠው ግን የለም። ይህን ነው ማወቅ ያለብን። እግዚአብሔር ጸጋ ያልሰጠው አንድ መክሊት ያልሰጠው የለም። ካልሰራን ግን መጠየቃችን አይቀርም። ክርስቲያኖች መስራት አለብን እና መጻሕፍትን በመረመርን መጠን የምናገኘው ሰው መስራት ያለበትን ሳይሰራ በመቅረቱ ሲጠየቅ ኃላፊነት አለብን፣ አደራ አለብን። ወላጆች የተሰጡን መክሊቶች ልጆቻችን ጭምር ናቸው። እዚያ ላይ መስራት አለብን አይደለም? እና ወላጆች ልጆች ላይ ባንሰራ መክሊታችን ምን አድርገናል? ቀብረናል። በልጅ ላይ ስንት ነገር ሊሰራ ይችላል። ልጆቻችን ጳጳሳት ሊሆኑ እኮ ይችላሉ ብንሰራባቸው፣ ካህናት ሊሆኑ ይችላሉ አይደል? ነገስታት ሊሆኑ ይችላሉ፣ አገር የሚመሩ በእውነቱ እና ትልቅ ኃላፊነት የሚሸከሙ ሊሆኑ ይችላሉ። ከዚህ በላይ ማፍራት አለ እንዴ? ከዚህ በላይ ማብዛት አለ እንዴ? ፍጹም ትርፍ ማትረፍ አለ እንዴ? እኛ መሆን ያልቻልነው እንኮ በልጆቻችን መሆን እንችላለን። ልጆቻችን የምንለው በስጋ የወለድናቸው ማለት ብቻ አይደለም። በመጪው ትውልድ ማናቸው ያልወለደም ያላገባም የሚሰራው ስራ ተመልከቱ። ስለዚህ በዚህ አይነት የኃላፊነት መንፈስ ስራ መስራት ያስፈልጋል። መክሊት እግዚአብሔር ሰጥቶናል። ባለ አምስትም አለ፣ ባለ ሁለትም አለ፣ ባለ አንድም አለ እና ሁሉም ይህን እኮ ያባከኑ ከባለ አምስቶች እኮ እነ ንስጥሮስ እኮ አሉ አይደል? አዎ አሉ። እና በጳጳስ ደረጃ ያሉ ናቸው ማለት ነው። እነ ንስጥሮስ የሚጠቀሱ ከሊቃውንቱ እነ አርዮስ አሉ። ሀብታቸውን ያባከኑ የቀበሩ ፈጣሪያቸውን ያሳዘኑ በጣም ብዙዎች አሉ። ብዙ መጥቀስ ይቻላል ማለት ነው። ስለዚህ እስከ ዘመናችን እስከ ትውልዳችን ጊዜ ድረስ በሁሉም ደረጃ የሚያባክን የሚያጠፋ ብዙ ነው። ገሌ ወገሌ ሳይባል ሁሉም ራሱን ነው መፈተሽ ያለበት። ስለዚህ የራሳችንን እንፈትሽ። በተሰጠኝ እያፈራው ነው ወይ ማለት ያስፈልጋል። ውስጣችን የራሳችን ሊና የሚወቅሰን ደግሞ ሰዎች አለን። እያየን የምንታዘብ እውቀት ያለን እንዲህ ማድረግ እኮ ይቻላል እያሉ ቁጭ ብለን አስተያየት አለን። ወደ መድረክ አይደለም አስተያየቶች አሉ። ግን ብድግ ብለን አንሞላም፣ ብድግ ብለን አንሰራው እና መቼም አሁን እዚህ ጋር የግድግዳ ሰዓት አለ። እሱ ቢቆም እና ይሄ ሰዓት ልክ ነው አይደለም እንላለን አለ ቁጭ ብለን አይ አይደለም ቆመሃል ማለት ነው። ለምንድን ነው በሚቀጥለውም ሳምንት መጥተው አውርደው ለምን አያስተካክሉትም? ይሄ ክህነት ይጠይቃል እንዴ? ቤተ ክርስቲያን ግድግዳ ላይ ያለ ሰዓት አውርዶ ባትሪ መቀየር ምን ይጠይቃል? ክህነት ይጠይቃል? ምን አይነት እውቀት ነው የሚጠይቀው? ይሄ ማንኛውም ከዚህ ውስጥ ማናችንም አንዳችን ተነስተን ማድረግ የምንችለው ነገር አለ አይደል? አያችሁ፣ አስተያየት ነው የምንሰጠው እና አትሮንሱ ገደድ ምናምን ቢል ይሄ ክህነት ይጠይቃል።